ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ቀዳሚው መረጃ ላድረሳችሁ ዳቪድ ራያን የተመለከተ መረጃ ይሆናል። የ29 ዓመቱ የአርሰናል ግብ ጠባቂ የሆነው ተጫዋች አርሰናል ከማንቸስተር ሲቲ ባከናወኑት አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ከጨዋታው መጠናቀቅ በኋላ ከሜዳ ሲወጣ በተመለከትነው ጉልበቱ ላይ በተጠቀለለው ፋሻ መሰረት ተጫዋቹ በጉዳት ላይ እንደሚገኝም ጭምር ተገልጿል። አርሰናል በእንግሊዝ ሊግ ካፕ መርሃ ግብር ከቦልተን ወንደረርስ ጋር ባደረገው ጨዋታ አሰልጣኝ ሚካኤል አርቴታ አስተያየታቸውን ሰጥተው ነበረ። ዳቪድ ራያ ለምን ያህል ጊዜ ከሜዳ እንደሚርቅ እርግጠኛ መሆን አንችልም። አሁን ባለበት ሁኔታ ግን የ muscle injury ያጋጠመው ተጫዋች ነው ብለዋል እና ክለቡ ለምን ያህል ጊዜ ተጫዋቹ ከሜዳ እንደሚርቅ ምንም የሚያውቀው የተረጋገጠ ምንም አይነት መረጃ የለውም ሲሉ አስተያየታቸውን ሰጥተዋል። አርሰናል ነገ ከሌስተር ሲቲ ጋር በእንግሊዝ ፕሪምየር ሊግ መርሃ ግብሩን ያከናውናል። ተመልሶ በአውሮፓ ቻምፒየንስ ሊግ ማክሰኞ ፓሪሰን ዠርመን ይገጥማል። ከዛ ሳውዝሃምፕተን፣ ቦርንሞዝ ያሉ ክለቦችን ደግሞ በፕሪምየር ሊጉ የሚያስተናግድ ይሆናልና በዚህ ሰዓት ላይ የዳቪድ ራያ ግልጋሎት አርሰናል በእጅጉ እንደሚፈልግም ጭምር ተገልጿል። አንዳንድ የአርሰናል የቅርብ መረጃ አቅራቢዎች የሆኑ ድህረ ገጾች እንደገለጹት ከሆነ በነገው የእንግሊዝ ፕሪምየር ሊግ መርሃ ግብር ላይ ዳቪድ ራያ በጨዋታው ላይ ላይሳተፍ እንደሚችል በደንብ እየጠቀሱ ይገኛሉ። ምናልባትም ቶሚ ሴትፎርድ ያሉ ተጫዋቾች በዚህ ሰዓት ላይ በሕክምና እያገገሙ ከሚገኝ ተጫዋቾች መካከል አንደኛው ነው። አዲስ ፈራሚያቸው ከሆኑ ግብ ጠባቂዎች ውስጥ የሚነሳ ነው። ግን እንደሚሉት ደግሞ ጃክ ፖርተር በወንደረርስ ጨዋታ ላይ ከቦልተን ወንደረርስ ጋር ባከናወኑ ጨዋታ ላይ ጥሩ እንቅስቃሴን ካሳዩን ተጫዋቾች መካከል አንዱ ነው። ግን ገና ታዳጊ የሚባል ተጫዋች ነው። ስለዚህ በዚህኛው መርሃ ግብር ላይ በፕሪሚየር ሊጉ የመጫወት እድል አይሰጠውም የሚል ድምዳሜያቸው ላይ ደርሰዋል እና ዳቪድ ራያ ግን በነገው መርሃ ግብር ላይ በጨዋታው ላይ የማንመለከትበት እድል እጅግ በጣም ሰፊ ነው የሚሉ መረጃዎች እየወጡ ይገኛሉ። እዛው አርሰናል ቤት ውስጥ ቆይታ እናድርግ። ከኢታን ንዋኔሪ ጋር የተያዘ መረጃ እናጋራችሁ። አርሰናልን በ9 ዓመቱ መቀላቀል የቻለ ታዳጊ ነው። ይህንን ከማድረጉ በፊት እንደ ቶተናም፣ ቼልሲ፣ ማንቸስተር ሲቲ ያሉ ክለቦች ታዳጊውን ለማስፈረም ያቀረቡለት ኮንትራት ውድቅ ማድረጉ ተገልጸዋል። ታዳጊው የ9 ዓመት ሕፃን ሳለ አርሰናልን ምርጫው በማድረግ ነበር የተቀላቀለው። ኢታን ንዋኔሪ የመጀመሪያ የፕሮፌሽናል እግር ኳስ ኮንትራቱንም ጭምር በ9 ዓመቱ ነበረ ለአርሰናል መፈረም የቻለው። እንደነ ቼልሲ ያሉ ክለቦችም ጭምር በእንግሊዝ ፕሪምየር ሊግ ይህንን ተጫዋች ለማስፈረም ጥያቄ ያቀረቡለት ክለቦች መሆናቸውም ጭምር ተሰምቷል እና ኢታን ንዋኔሪ ቤተሰቦቹ የአርሰናል ደጋፊዎች ሆኑ ደግሞም ከኤምሬትስ ስቴዲየም ጥቂት ደቂቃ ብቻ የሚያስኬድ ኤስሊንተን በሚባል አካባቢ የሚኖሩ ቤተሰቦች ያሉት ቀንደኛ አርሰናል ደጋፊዎች መሆናቸውም ጭምር ተሰምቷል እና የአርሰናል ደጋፊዎች በቦልተን ወንደረርስ መርሃ ግብር ላይ ተጫዋቹ በሜዳ ውስጥ ተሰልፎ በነበረበት ሰዓት ላይ በስሙ ዝማሬን ሲያቀርቡለትም ጭምር ተመልክተናል እና ኢታን እንደገለጸው ከሆነ ማለት ነው እያየው ባደገበት እጅግ በጣም በሚወደው ክለብ ይሄንን ስሜት በመመልከቱና በማየቱ እጅግ በጣም ደስተኛ እንደሆነም ጭምር ተናግረዋል። በአርሰናል ከ2008 ወዲህ በእድሜ ትንሹ ግብ ያስቆጠረ ተጫዋች ሆኗል። አሁን ደግሞ ይህንን ተጫዋች የዛኔ ጃክ ዊልሸር ነበር ግብ ማስቆጠር የቻለውና እንደ ፐር መርተሳከር እና ጃክ ዊልሸር ደግሞ ከ18 ዓመት በታች የአርሰናል ቡድን ዋና አሰልጣኝ መሆናቸውም ጭምር ይታወቃል እና በዛ ውስጥ ደግሞ ካሰለጠኗቸው አሰልጣኞች ውስጥ የሚነሱ ናቸው። በ17 ዓመቱ ደግሞ ለአርሰናል መርሃ ግብር ማከናወን የቻለበትንም እድል ነበር የተመለከትነው። ሚኬል አርቴታ ከቦልተኑ ጨዋታ በኋላ አስተያየታቸውን ሰጥቷል። በእንግሊዝ ፕሪሚየር ሊግ ደቂቃዎች እንደሚሰጡትና እንደሚጫወትም ጭምር ቃል ገብተውለታል። በጣም በርካቶች እንደሚገልጹት ከሆነ እንደነ ኬሊ መልሶ ኢታን ንዋኔሪ ያሉ ተጫዋቾች በአርሰናል የረጅም ጊዜ የፕሮጀክት አካል እንደሚሆኑም ጭምር ተነስቷልና ጥሩ ጊዜን ያሳልፋሉ ተብለው ከሚጠበቁ የአርሰናል አካዳሚ ውጤቶች መካከል አንደኛው ሆኗል። የማንቸስተር ዩናይትድ ስራ አስፈጻሚ የሆኑት ኦማር ቤራዳ ማንቸስተር ዩናይትድ በ2028 እንግሊዝ ፕሪሚየር ሊግ ዋንጫን ያሳካል የሚል ሀሳባቸውን አጋርተዋል። ከማንቸስተር ሲቲ ወደ ማንቸስተር ዩናይትድ የተቀላቀሉ ሰው ናቸው። ማንቸስተር ዩናይትድ በ2028 150ኛ ዓመቱን ያከብራል። 1878 ኒውተን ሂዝ በሚል ስያሜ ነበረ ክለቡ ምስረታውን ማድረግ የቻለውና አሁን እንደ ኦማር ቤራዳ አገላለጽ ከሆነ የመጀመሪያና ትልቁ እቅዳቸው በ2028 ማንቸስተር ዩናይትድ እንግሊዝ ፕሪሚየር ሊግ እንዲያሳካም ጭምር ማቀዳቸውንም ጭምር ነው የገለጹትና ክለቡ 1902 ላይ ወደ ማንቸስተር ዩናይትድ ስሙን ከመቀየሩ በፊት 1878 ምስረታውን ሲያከናውን በ2028 ደግሞ 150ኛ የምስረታ በዓላቸውን ያከብራሉ። በዚህም መሰረት የፕሪሚየር ሊጉን ዋንጫ ማሳካት እንደ እቅድ ከተያዙት ውስጥ የሚነሳ ነው። በዚህ ሰዓት ላይ በእንግሊዝ ፕሪሚየር ሊግ 11ኛ ደረጃ ላይ የሚገኝ ክለብ ነው። ሁለት የፕሪሚየር ሊግ ጨዋታዎችን አሸንፈዋል። በአንዱ አቻ ወጥቷል። በሁለት ጨዋታዎች ሽንፈትን አስተናግዷል። በዩሮፓ ሊግ ደግሞ ከኤፍሲ ትዌንቴ ጋር ያከናወነውን መርሃ ግብር 1 እኩል በሆነ ውጤት ማጠናቀቁ ይታወሳልና እንደ ኦማር ቤራዳ አገላለጽ ከሆነ ማንቸስተር ዩናይትድ በ2028 የእንግሊዝ ፕሪሚየር ሊግን የማሳካት እቅድ እንዳለውም ጭምር ነው መግለጽ የቻሉት። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ የማንቸስተር ተጫዋቾች ጊዜ ያስፈልጋቸዋል የሚል አስተያየታቸውን ነው መስጠት የቻሉት። ይህን ያሉት ደግሞ ባለፉት 2 ዓመታት ክለቡን የተቀላቀሉት ራስመስ ሆይሉንድ፣ ሌኒ ዮሮ፣ ጆሹዋ ዜርክዚ የእነዚህ ተጫዋቾች ጥሩ ብቃቶቻቸው ላይ ለመድረስ ጊዜ ያስፈልጋቸዋል የሚል አስተያየታቸውን ነው መስጠት የቻሉት። አሁንም በርካታ ስራዎችን እየሰራን እንገኛለን፣ እንዲሁም መሻሻሎች ላይ እንገኛለን ብለዋል። ወጣት ተጫዋቾችን ለማስፈረም ነበር ቀዳሚ ምርጫ ያደረግነው ባሳለፍነው ዓመትና ደግሞ ዘንድሮ እነሱን መገንባት ይጠበቅብናል የሚል ለወጣት ተጫዋቾቻቸው ያላቸውን አስተያየታቸውን ሰጥተዋል። እኚህ አሰልጣኝ ቴንሃግ ወደፊት መራመድ ደግሞ የምንፈልገው ትልቁ ጉዳይ ነው የሚል አስተያየታቸውን ሰጥተዋል። ባለፉት 2 ዓመታት ስኬታማ ነበር፣ ከዚህም የተሻለ ስኬታማ ለመሆን ደግሞ ጠንክረን እንሰራለን የሚል አስተያየታቸውን ሰጥተዋል። የ54 ዓመቱ የማንቸስተር ዩናይትድ አሰልጣኝ የሆኑት አሰልጣኝ ኤሪክ ቴንሃግ ሶስተኛ የውድድር ዘመናቸውን እያሳለፉ ይገኛሉ። በርካቶች በዚህ የውድድር ዓመት ዋንጫ የማያመጡ ከሆነ ቴንሃግ በማንቸስተር ዩናይትድ ጥሩ ያልተሳካ ጊዜን ካሳለፉ አሰልጣኞች መካከል አንደኛው ይሆናሉ የሚል መረጃዎች እየወጡ ይገኛሉ። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ኦሌ ጉናር ሶልሻየር በድጋሚ ከማንቸስተር ዩናይትድ ጥያቄ የሚቀርብላቸው ከሆነ በየትኛውም የስራ ቀናት ይህንን ጥያቄ እሺ እንደሚሉም ጭምር ገልጸዋል። በዚህ ሰዓት ላይ ሌላ ሰው እየሰራው ስለሚገኘው ስራ ማውራት ትክክል ወይንም ተገቢ አይደለም፣ ግን በትክክል የሚጠይቁኝ ከሆነ ግን መልሴ አዎ ነው የሚል አስተያየታቸውን ነው አሰልጣኝ ኦሌ ጉናር ሶልሻየር መስጠት የቻሉት። በኦስሎ የ business forum ነበራቸው። በዚህ ሰዓት ላይ ነበረ ጥያቄ የቀረበላቸው። ከዚህ ቀደም በካርዲፍ ሲቲ፣ በሞልድ እንዲሁም ደግሞ ማንቸስተር ዩናይትድ ማሰልጠን የቻሉ ናቸው። በማንቸስተር ዩናይትድ ተቀይረው እየገቡ በጣም በርካታ ግቦችን ከሚያስቆጥሩ ድንቅ የፊት መስመር ተጫዋቾች መካከል አንደኛው ናቸው። ብዙዎች የሚያስታውሷቸው ደግሞ 1999 በአውሮፓ ቻምፒየንስ ሊግ ባየር ሙኒክን በገጠሙበት ምሽት ያችን አስደናቂ ግብ ካስቆጠሩ ተጫዋቾች መካከል አንደኛው ነበረ እና በማንቸስተር ዩናይትድ በድጋሚ የሚፈለጉ ከሆነ ጥያቄውን ለመቀበል ዝግጁ መሆናቸው ይታወቃል። ከ3 ዓመት በፊት በ2001 November ላይ ነበረ ከዩናይትድ የተሰናበቱት። በማንቸስተር ዩናይትድ ባከናወኗቸው 100 በሚጠጉ የአሰልጣኝነት ቆይታቸው 53 ጨዋታዎችን አሸንፈዋል። በ28ቱ አቻ ወጥተዋል። 19 ጨዋታዎችን ሽንፈት ሲያስተናግዱ 182 ግቦችን አስቆጥረው 107 አካባቢ የሚጠጉ ግቦችን ተቆጥሮባቸዋል እና ኦሌ ጉናር ሶልሻየር በዩናይትድ ድጋሚ ጥያቄ የሚቀርብላቸው ከሆነ እንደሚመጡ አረጋግጠዋል። ከኒውካስል ዩናይትድ ጋር የተያያዘ መረጃ እናገራችሁ። አሌክዛንደር አይዛክ በኒውካስል ዩናይትድ ኮንትራቱን ለማራዘም ስምምነት ላይ መድረሱም ጭምር ተሰምቷል። ይህ ተጫዋች እስከ 2027 ድረስ የሚያቆይ ኮንትራት አለው። በአጠቃላይ 65 ሚሊዮን ዩሮ ተጨማሪ 5 ሚሊዮን ዩሮ በኒውካስል ቆይታ ለማድረግ ኮንትራት መፈረሙም ጭምር ይታወቃልና በጣም አስደናቂ የሚባል ግብ የማስቆጠር career ያለው ተጫዋች ነው። በመጣበት የውድድር ዓመት በ970 አካባቢ በሚጠጉ ደቂቃዎች ላይ 10 ግቦችን ማስቆጠር የቻለው፣ እነዚህን ግቦች ለማስቆጠር በፕሪሚየር ሊጉ ከነበሩ የፊት መስመር ተጫዋቾች በሁለተኛ ደረጃ ላይ የሚገኝ፣ በሚነካቸው የኳሶች መጠን ግቦችን የማስቆጠር አቅም የነበረው ተጫዋች ሆኖ ተመልክተነዋል እና እስከ 2027 ድረስ የሚያቆይ ኮንትራት እንዳለ ሆኖ ተጨማሪ ለረጅም ጊዜ የሚያቆየውን ኮንትራት ለማስፈረም በኒውካስል እና በተጫዋቹ በኩል ንግግር መጀመራቸውም ጭምር ተሰምቷል። በተመሳሳይ እዛው በኒውካስል ዩናይትድ እየተጫወተ የሚገኘው እንግሊዛዊው የመስመር የአጥቂ ስፍራ ተጫዋች የሆነው አንቶኒ ጎርደን በተመሳሳይ ከኒውካስል ጋር ኮንትራቱን ለማራዘም ከመጨረሻው ምዕራፍ ላይ የደረሰ ተጫዋች መሆኑ ክሬግ ሆፕ ነው መረጃውን ይዞት መውጣት የቻለው።
ሊቨርፑል ሞሐመድ ሳላን በዚህ ውድድር ዓመት መጨረሻ ላይ የሚያጣ ከሆነ ከሪያል ማድሪድ ሮድሪጎን ማስፈረም እንደሚፈልግም ጭምር ይፋ አድርጓል። በእርግጥ ሪያል ማድሪድ ሮድሪጎን የመልቀቅ ምንም አይነት ፍላጎት እንደሌለው ነው በዚህ ሰዓት ላይ እየተነገረ የሚገኘው። ሆኖም ግን ሊቨርፑል ሞሐመድ ሳላህ ኮንትራቱን የማያራዝም ከሆነ እና ተጫዋቹ ከክለቡ የሚለቅ ከሆነ ሮድሪጎን ወደ ሊቨርፑል የማምጣት ፍላጎት እንዳላቸው ነው እየተነገረው።